ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናሌ ወይም እዚህ ጋር በምትመለከቱት ከ95,000 በላይ subscriber ያለው YouTube channel አለኝ። በዚህኛው የምታውቁኝ ትኖራላችሁ። ይሄኛው ደግሞ አዳዲስ ቪዲዮዎችን የምለቅበት አዲሱ ቻናል ነው። ስለዚህ ለዚህም ቻናል አዲስ የሆናችሁ subscribe፣ እንደዚሁም ይሄን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ እንድናይ የፈለኩት ምንድን ነው፣ ኮምፒውተር ላይ ፍጥነታችሁን እንደዚሁም ደግሞ ብቃታችሁን የሚጨምሩላችሁን ወደ 10 የሚጠጉ shortcut ኦችን መረጥ አድርጌ ለማየት እንሞክራለን ማለት ነው። የመጀመሪያው screen ኣችሁ ላይ keyboard በቀጥታ እንዲመጣላችሁ ከፈለጋችሁ ነው። እሱን እናምጣና shortcut ኦቹንም ለማየት ከእሱ ላይ ስለሚመቸን ነው ከዛ መጀመሪያ የፈለኩት። ስለዚህ ምን ታደርጋላችሁ? ከ keyboard ላይ Control Window O ን ትነካላችሁ። ከዛ keyboard ይመጣል። አሁን የነካሁት ምንድን ነው? መጀመሪያ Control ነካሁኝ፣ ከዛ Window ነካው፣ ከዛ O ነካሁኝ። ይሄ screen መጣ ማለት ነው። ከዛ ደስ ያላችሁ ቦታ keyboard ኣችሁን ይሄን ማስቀመጥ ትችላላችሁ። ከዛ ለምትፈልጉት ነገር መጠቀም ትችላላችሁ። እንደ አስፈላጊነቱ size ኡን እዚህ ጋር ተለቅ ማድረግ ይቻላል። ወደዚህ እንዲህ ማሳነስ ትችላላችሁ። ጥግ አካባቢ ላይ ደግሞ ይዛችሁ በሁሉም አቅጣጫም እንደዚህ እንዲያድግ ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው shortcut ይህን ይመስላል። ሁለተኛው shortcut ደግሞ ቀጥታ አሁን የተለያዩ folder ኦችን create ማድረግ ከፈለጋችሁ እዚህ እንትን ላይ መታችሁ right click እየነካችሁ ከዛ new ጋር ሄዳችሁ መሄድ ላይጠበቅባችሁ ይችላል። በ shortcut በጣም ባጭሩ ምን ማድረግ ትችላላችሁ? መጀመሪያ Control ን ትነካላችሁ፣ ከዛ Shift ን ትነካላችሁ። በመቀጠል N ን ስትነኩ ወዲያው እዚህ ጋር አዲስ folder create አድርገናል። ከዛ ለዚህ ደስ ያላችሁን ስም መስጠት ትችላላችሁ ማለት ነው። ለምሳሌ sample 4 የሚል ስም ልስጠው። ከዛ በኋላ ይህን ልክፈተውና ውስጥ ላይም ደግሞ ሌላ folder create ማድረግ ከፈለኩኝ አሁንም Control Shift እና N እነካለሁ። N ማለት new ነው፣ ለዛ ነው እሱን የምንጠቀመው። ወዲያው ከዛ create ያደርግላችኋል ባጭሩ ማለት ነው። ሶስተኛው shortcut ላይ ደርሰናል። ሶስተኛው ደግሞ ምንድን ነው? ለምሳሌ ይሄን ነገር delete ላድርገውና ላሳያችሁ። መጀመሪያ right click ነካሁኝ ላዩ ላይ፣ ከዛ እዚህ ጋር delete የሚል አለ። Delete አደረኩት፣ ጠፋ ማለት ነው። ነገር ግን እቺን አንድ minimize ላርጋትና recycle bin ልክፈትና ላሳያችሁ። እንደምታዩት እዚህ ጋር ተቀምጧል ማለት ነው። ሙሉ በሙሉ አልጠፋም። አሁን ከዚህም ላጥፋውና ግን ደግሞ ላሳያችሁ። አሁን ብዙ ፋይል እንደዚህ delete ባረጋችሁ ቁጥር እየተመለሳችሁ recycle bin ውስጥ ማጥፋቱ ጊዜ ይወስድባችኋል። ስለዚህ የማጠፋውን አንድ እንትን create ላድርግ። ይኸውና እዚህ ጋር sample 5 ልበለው። አሁን ላጠፋው ፈልጌያለሁ። ነገር ግን የፈለኩት permanent በሆነ ሁኔታ እንዲጠፋ ነው። ስለዚህ ምን አደርጋለሁ? እዚች ጋር መጥቼ shift አለች፣ እዚህ ጋርም shift አለች። እቺንም መጠቀም ትችላላችሁ። Shift እና delete ን ስትነኩ እንደምታዩት permanent በሆነ ሁኔታ ነው የማጠፋው፣ ትስማማለህ ወይ ይለኛል። Yes ብሎ አሁን ይሄ recycle bin ውስጥ አይቀመጥም፣ ሙሉ በሙሉ ይጠፋል ማለት ነው። ልምጣ፣ yes ልበለው፣ ጠፋ ከዚህ ጋር። አሁን check እናድርገው። Recycle bin ውስጥ እንግባና እንደምታዩት አይገኝም ማለት ነው፣ ይጠፋል ሙሉ በሙሉ። ስለዚህ ቦታ እንዳይጨናነቅባችሁ በዚህ መልክ permanent በሆነ ሁኔታ delete ማድረግ ትችላላችሁ። ሌላው ደግሞ ለምሳሌ ይህን ከፍ ላድርግና ቦታ ልቀይረው። እንደዚህ Microsoft Word ልክፈት። እንደ ምሳሌ ነው እንጂ Microsoft Word የከፈትኩት፣ እናንተ ማንኛውንም ነገር ልትከፍቱ ትችላላችሁ። ከዛ እዚህ ጋር አሁን emoji ዎችን ማስገባት ፈልጌያለሁ። ስለዚህ ምን አደርጋለሁ? Keyboard ልጠቀም። እንደ sample ነው ይሄ አሁን ይሄኛውን keyboard ያመጣሁት እንጂ እናንተ ቀጥታ የኮምፒውተራችሁን keyboard መጠቀም ይቻላል፣ on screen ያልሆነውንም ማለት ነው። ስለዚህ አሁን የፈለኩት emoji ነው። Windows ያለ፣ ከዛ እዚች ጋር period ምልክት አለች፣ full stop፣ እሷን ነካለሁ። ሸፍኖብኝ ነው ባሳያችሁ። አሁን ልድገመውና window እና እንትኗ ልንካ። እንደምታዩት emoji ዎች መጡ። ምሳሌ ማስገባት ከፈለኩ ነካዋለሁ፣ እዚህ ጋር ይገባል። ይሄን ብነካ እዚህ ጋር ይገባል። Search ማድረግም ትችላላችሁ ማለት ነው። ለምሳሌ እንደዚህ love ብዬ ብጽፍ ከፍቅር ጋር የተያያዙ አይነት ነገሮች ይመጣሉ። ከዛ ይሄን ብነካው emoji ውን እዚህ ጋር በጣም በቀላሉ ማስገባት ቻልን ማለት ነው። ወደ ቀጣዩ ከመሄዳችን በፊት ግን መሰረታዊ የሚባሉትን ደግሞ እዚሁ አይተናቸው እንሂድ። እነ Control Y፣ Z ን እንደዚሁም Control C ን ማለት ነው። ለምሳሌ እዚህ ጋር የሆነ ጽሁፍ enter ልበልና ጽሁፍ ጻፍኩኝ። ይሄን ነገር አሁን ኮፒ ማድረግ ከፈለኩኝ መርጠዋለሁ። ለመምረጥ እንደዚህ ማድረግ ይቻላል። ሁሉንም እዚህ ጋር ያለውን ነገር መምረጥ ከፈለኩኝ ደግሞ Control A ብነካ አጠቃላይ ነገሩ ተመረጠ እንደምታዩት። ከዛ ኮፒ ላደርገው ከፈለኩኝ ደግሞ Control C ነካለው ማለት ነው። ሌላ ቦታ ልሂድና ደግሞ paste ለማድረግ ከፈለኩኝ ጋውን paste ላደርገው ፈልጌያለሁ። ስለዚህ ምን አደርጋለሁ? Control V ን ብነካ እንደምታዩት በጣም በቀላሉ paste አደረግኩት እዚህ ጋር ማለት ነው። ወደኋላ ለመመለስ ደግሞ አንድ step Control Z ወደኋላ ይመልሳል።
ወደፊት ለመሄድ ደግሞ control እዚህ ያለ፣ Y ም ብነካ ወደፊት ይወስደኛል ማለት ነው። ስለዚህ control Y Z C V ን በዚህ መንገድ መጠቀም ትችላላችሁ። አሁንም ይህንን ሰፋ እናድርገው። ይህንንም አሁን minimize ላድርገውና ሌላ ነገር ደግሞ ለማየት እንሞክር። ለምሳሌ በጣም ብዙ የተከፈተ ነገር ደግሞ አለን ብለን እናስብ። እዚህ ጋር File Explorer ልክፈት። ትንሽ እችን ዝቅ ላድርግላችሁ ወይም ቀነስ ላድርጋት። እዚህ ጋር ደግሞ ተከፍቷል እንደምታዩት ይሄን ከፍቻለሁ። ሌሎች ነገሮችንም ከፍታችሁ እንደዚህ ጎን ለጎን ብዙ የተቀመጠ ነገር ሊኖራችሁ ይችላል። ሁሉንም በአንዴ minimize ማድረግ ከፈለጋችሁ Window እና M ን ትነካላችሁ። Window እዚህ ያለ፣ M ደግሞ እዚህ ያለ። ስለዚህ Window M ን ብነካ ሁሉም minimize ሆኖ ወደ desktop መጣው ማለት ነው። አሁን ከ Window M በተጨማሪ ደግሞ ለምሳሌ እዚህ ጋር Word ከፍቻለሁ። ወደ desktop ወዲያው መሄድ ከፈለኩም Window D ን እንደ አማራጭ መጠቀም ይቻላል። Window እዚህ ያለ፣ D እዚህ ያለ፣ እሱም ብነካው ቀጥታ ወደ desktop ይወስደኛል። ሌላው File Explorer መክፈት ነው። መተን ላዩ ላይ click ማድረግ ካልፈለግን እዚች ጋር Window አለች። ከዛ E ን ብንነካ ወዲያው File Explorer ይከፈታል ማለት ነው። እቺን ቀነስ አድርጌ ባሳያችሁ እንደምታዩት File Explorer ኤ ወዲያው ተከፍቶልኛል። አሁን ግን ስለማልፈልገው ልዝጋው። ሌላው ደግሞ በ voice ወይም እናንተ እያወራችሁ type ማድረግ ከፈለጋችሁ አሁንም Microsoft Word እንጠቀም። ከዛ እዚህ Word ላይ አሁን ልጽፍ ፈልጌያለሁ። ነገር ግን እንዲጽፍ ደግሞ የፈለግኩት እኔም ማነብለትን ወይም ደግሞ በቃሌ የምናገረውን ነው። ስለዚህ ምን አደርጋለሁ? ከ keyboard ላይ Window እና H ን እነካለሁ ማለት ነው። Window እዚህ ያለ፣ H ደግሞ እዚህ ያለ፣ ልንካው። Window H እነካና ልክ listening ሲለኝ ማውራት ጀምራለሁ ማለት ነው። Window ከዛ H ልንካ። ከዛ እንደምታዩት ከላይ ማውራውን ሊቀበለኝ ተዘጋጅቷል። ከዛ ለምሳሌ እንዲጽፍልኝ የፈለግኩት እዚህ ጋር ነው። ከዛ Window እና H ልንካ። Hello, welcome to my YouTube channel በዚህ መልክ ጽፎልኛል። ሌላም የምቀጥለው ነገር ካለ መቀጠል እችላለሁ። መጨረሻ ላይ ደግሞ ለምሳሌ ዘግቼ መውጣት ከፈለግኩኝ Window ማለት ነው ወይም ኮምፒውተራችሁን Window ትነካላችሁ መጀመሪያ፣ ከዛ L ን ስታረጉ lock አድርጎ ይወጣል ማለት ነው። አሁን lock አደረገ ማለት ሙሉ በሙሉ አይደለም የሚዘጋው፣ ነገር ግን አቋርጣችሁ ለሆነ ስራ መውጣት ስትፈልጉ Window እና L ን ስትነኩ lock ይሆናል። ከዛ በኋላ ድጋሜ መግባት ስትፈልጉ password ካለው password አስገብታችሁ ነው የምትገቡት ማለት ነው። ነገር ግን ባትሪያችሁ እንዲቆጠብ እንደዚሁም ኮምፒውተራችሁ እናንተ በሌላችሁበት ሰዓት ለአጭር ጊዜ ማለት ነው lock አድርጋችሁ እንድትወጡ ያግዛችኋል። ስለዚህ Window እና L ን በመንካት lock ማድረግ ይቻላል። ስለዚህ ለዛሬ ጠቅሟችኋል ብዬ ያመጣሁላችሁ shortcut ኦች እነዚህን ይመስሉ ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።